Guys፣ ጸጌና ዳኔ በቪዲዮ እንግዲህ እንደዛ ሲቦጫጨቁ ምን ሲሉ ሲማቱ ሲሰዳደቡ አይደል የሚቀርጹልን። ከዛ በኋላ ማታ ማታ አንድ ላይ ናቸው ማለት ነው ጸጌና ዳኔ። አቤት አቤት፣ የዳኒ character የንዴት፣ የጸጌው ደግሞ ታጋሽ አድርገው ሰይመውታል። ለማንኛውም ትላንትና እንግዲህ ሜሪ ንብረት አካፍለኝ ወይም ደግሞ ንብረቱን ስጡኝ መልስ፣ በአብርሽና በሩታ ስም የተገዛው የተደረገው በሙሉ እናውቃለን ያለችው። ሲቀጥል ደግሞ በሩታ ቤተሰብም ዙሪያ ያለው የምነግራችሁ ይሆናል። እስከዛ like፣ share፣ subscribe እያደረጋችሁ ተከታተሉኝ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። ትላንትና እንግዲህ አብርሽ ሊጠይቅ በሄደበት ሙዙና ብርቱካን ተበትኖበታል። ለምስኪን ለምን አይሰጡትም ለምን ደፉት የምትሉም ልጆች አላቸው፣ አላቅም። አንዳንዶቻችሁ ደግሞ ድንቄም ባል ሙዝና ብርቱካን ገዝቶ ይሄዳል ወይ በክብሯ ይነግዳል ስትሉም ነበረ። By the way ማለት ነው አብርሽና ሩታ የሚሰሩትን በጣም እንትን ነው ያናክል አይደለም። ነገር ግን እነሱ የሚሰሩትን ነገር ካወቃችሁ፣ ለምሳሌ አንዳንድ ልጆች ድራማ እኮ ነው ሩታ ከቤት አልወጣችም የምትሉም አላችሁ። እሺ ሩታ ከቤት እንዳልወጣች ካወቃችሁ፣ ድራማ መሆኑን ካወቃችሁ አብርሽን የመኪና አደጋ ይግጥምህ ድፍት ያድርግህ ለምን ትሉታላችሁ? ይሄ ጥያቄ እንድትመልሱልኝ እፈልጋለሁ ማለት ነው። ትላንትና በሰሩት ቪዲዮ የሀሳብ አስተያየት ስሰጥ ሩታ እኮ ከቤት አልወጣችም፣ ምን ሆነሽ ነው? ዲራማ እኮ ነው እያወቅሽ ለምን ወታለች ትያለሽ? ወታለች እኮ አላልኩም እኔ፣ ወታለች ትያለሽ ብላችኛል። እሺ ሩታ እንዳልወጣች ካወቃችሁ አብርሽን የመኪና አደጋ ይብላህ ወይም ደግሞ ድፍት ያደርገ ይሄ አባቴ አምላክ ብላችሁ ለምንድን ነው የምትራገሙት? ጥያቄ ነው የኔ ማለት ነው። እና አንዳንድ ልጆች ደግሞ እናንተ አትሳደቡት ያለሽ ራስሽ ትሳደቢያለሽ ትሉኛላችሁ። እኔ እኮ አልተሳደብኩ፣ እኔ ዝሆኔ ነው ያልኳት። እሷ እውነትም ዝሆን ይገባታል። እኔ እንደናንተ ይህንን አክል ጥግ ድረስ የሚሄድ ስድብ አይደለም የምሳደበው እና ሀሳብ አስተያየት መስጠት ባለብኝ መንገድ ነው እየሰጠው ያለውኝ። በመቀጠል የሩታ እናትም ደግሞ አንዳንዶቻቸው አዝነዋል፣ እንደዚህ ብለዋል፣ እንደዚህ ደርሰዋል፣ እንዲህ ሆነዋል፣ ብቻ የሩታ ቤተሰብ ተሰምቷቸዋል ምናምን ይላሉ ለዩቱባቸው መነገጃ። ነገር ግን ምንም አይነት ነገር የለም። አው ስነግራችሁ ማለት ነው። አሁን ቅጭ እንቅጭ ወደምፈልጉት ምንም ነገር የለም። ሰሞኑ ብቻ ጠብቁ እናንተ፣ የዛኔ በተግባር ታዩታላችሁ እንጂ ያንንም መጣ የሩታ እናት እንደዚህ ያለች፣ የሩታ እናት ይሄ ያለች፣ የሩታ እናት አዘነች እንዴ እውነታችሁን ነው የፍቅር ልጅ የአብርሽ ነው የምትሉም አላችሁና ፍቅር ልጅሽን አስተዋውቂን፣ ፍቅር ከማን እንደወለድሽ አስተዋውቂን እና ልጁ የማን ነው ከወለድሽ ማለት ነው። ከወለድሽን አላውቅም፣ ግን የማን ነው ተናገሪ። የአብርሽ ነው ወይስ የፉአድ ነው ብትነግሪን ደስ ይለናል። ምክንያቱም ያንንም ተነስተው አይ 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 የማትረቡ እናንተ ልጆች ማለቴ አሁን ፍቅር ልጅሽን አሳድጊ ልጅ አላት ምናምን ይላሉ የቡታጅራ ወንዶች ማለት ነው። እስትራካ የሚባል ነገር አለ። ስትራካ አትልኩም። ሩታ ደግሞ አንቺ አሳዳጊ የበደለሽ እቺ ባለጌ ቤቷን ትታ ወጣች የሚሉሽን ስትራካ አትልክባቸውም። እሺ አብረሽም ደግሞ ሴቶች ያሉበትን ቦታ ምንድነው ያሉበትን ይሄ እኔ እነሱ የተጠቀሙትን ቃላት መጠቀም አልፈልግም እና ይሄ ይሄ ያለበትን ቦታ ይሄዳል፣ ይሄ ወንድ ነው እንዴ ምናምን እያሉት ነበር። አንድ ግማሹ አብርሽ ይሰድባል፣ ግማሹ ሩታ ይሰድባል፣ ግማሹ ፍቅርን ይሰድባል። እሺ ከማን ጋር ነው የምንሆነው እኛ ተመልካቾች? እኛ እኮ ደነዝ አድርገው እኮ ነው የሚያስቡን። በቃ ብቻም ወደ መሩበት ወደ ሄዱበት መንገድ እንድንሄድ ወደ መሩን መንገድ እንደምንሄድ አውቆ እኮ ነው እየተጫወቱብን ያሉት ማለት ነው። ስለዚህ ጥንቃቄ አድርጊ አዳሜ። ዝም ብላችሁ እኔ አትሳደበው የምላችሁ ለዚህ ነው። ምክንያቱም ግማሹ አብርሽ ነው የሚሳደበው፣ ግማሹ ሩታ ይሳደባል፣ ግማሹ ፍቅር ይሳደባል። ከዛ እኛ በግ ይመስል እንነዳለን ማለት ነው። ከዛ የምንጽፈውን ካፋችን የሚወጣው ቆሻሻ ቃላት። እኔ ለዚህ ነው አትሳደቡ ያልኳችሁ እንጂ ለሌላ ነገር አይደለም ማለት ነው። እና እኔ ያልተሳደብኩ እኔ ዝሆኔ ያልኳት አናዳኝ ነው እንዴ። የሰው ልጅ ባልና ሚስት ሲጣላ ተጣላ ንብረት አለ የለም ምን አገባት? አይመለከታትም እኮ ስለ ንብረት ማለት ነው። ስለ እነሱ በጭራሽ አይመለከት። ዘመድናት ምንድናት? አፍሽን ዝጊ። እንትና ሜሪ ጎበዝ ናት ጀግና ናት የምትሉኝ ልጆች ምኑ ላይ ነው ጀግንነቷ? ጀግንነቷ የቱ ጋ ነው? እስኪ አሁን ስንት ምግብ የሚበላ የሚጠጣ ያጣ ስንት ጎዳና ላይ ቁጭ ያሉ ልጆች አሉ። ለእነሱ ራሱ ያንን ምግብ አውጥታ ብትሰጣቸውስ? ለእነሱ መስጠት ያቃታትን እዛ እየበተነችው ነበረ። አላያችሁም? ሌላ ደግሞ ተነጋግረው ችግራቸው እንዳይፈቱ ተነጋግረው እንዳይግባቡ ያደረገችው ማናት? እቺ?
ሜሪ እኮ ናት እያደረገች ያለችው። ጸጌ በዚህ መሀል እየለፋች አሁን ለጸጌ ትላንትና እንቅ አደረገቻት እኮ እናንተ ማትረቡ። ጸጌ ደግሞ እኮ ቦርሳ ይዘሽ ነበረ፣ በቦርሳው ጭንቅላቷ አትያትም ነበረ እንዴ? ጭራሽ ባሌ ሚስቴ ናት አለ ዳኒ። ሚስትህን ከሆነች እንዴት አድርጋ ነው አንቃ የያዘች? ጎሮሮ እኮ እንቅ አደረገችው። አላያቸውም እንዴ? እዛው ላይ ሚስት እንዴት አድርጋ ነው ባልዋን እንቅ አድርጋ የምትይዘው? አንቺ ነውረኛ የሆንሽ ሴትዮ ማለት ነው። የምሬን እኮ ነውር ነው። ሚስት መች መች ባልዋን አንቃ ስትይዝ አያችሁ? ለምሳሌ ሩታና አብርሽ ሲጣሉ ወይም ደግሞ የሆነ ነገር ሲፈጠርባቸው አንዴ ነው በጥፊ ያመታቸው። ከዛ ውጪ እንደዚህ አይነት ድርጊት እንደዚህ አንተ ዝም በል አንተ ዝጋ እንደዚህ ምናምን ብላ እኮ ኮስተር ብላ አታውቅም። እሱም ሚስቱ ላይ እኔ ደስ የሚለኝ ነገር ሚስቱ ላይ ኮስተር ብሎ በቃ አይዛትም አይነካትምም፣ ጫፏ ራሱ አይነካትም ማለት ነው አብርሽ። ሩታም ደግሞ እሱን ጫፉን አትነካውም፣ መጥፎ ንግግር አትናገረውም። አያችሁ አይደለ? ስራ ሌላ ነው፣ ተግባር ሌላ ነው። ስራ ላይ ራሱ ቢሆን የፈለገ ነገር ሲደራረሱ አላየኋቸውም ማለት ነው። ሰምታችኋል? አዎ። እና ለማንኛውም አንዳንድ ሄደች አውቀሻል ምናምን የምትሉ ልጆች ስላላችሁ ለእናንተ በደንብ አድርጌ ነው የምነግራችሁ። ለምን እናንተ እንዳልሄደች ካወቃችሁ አብርሽን ለምንድን ነው የምትሳደቡት? የአብርሽ ደጋፊ ደግሞ ሩታ እንዳልወጣች ካወቃችሁ ሩታ ከቤት ወጣች ለምንድን ነው የምትሉት? እና ይሄ የምትሉ ልጆች ስላላችሁ ነው። ስለዚህ ለምንድን ነው ድፍት ያደርግህ ይሄ ባለጌ? እነሱ እኮ ይተዋወቃሉ። እነሱ እኮ በደንብ አድርገው ነው የሚተዋወቁት፣ ባልና ሚስት ማለት ነው። ስለዚህ የእነሱ ትዳር ራሳቸው ነው የሚመሩት እንጂ እኛ አይደለም የምንመራላቸው። ግን የሰው ልጅ ንብረት አይጠይቅም። ያቺ ዘመድ ያልሆነችው ንብረት ስለ ንብረት ማውራት የሚሉት ምን የሚሉት ነው? ንብረቱ ከፈለገ ማካፈል ይችላል። የፈለጉትን ነገር ማድረግ ይችላሉ። እንግዲህ ጸጌ ምን ብለዋለች? ከፍቅር ጋር እንዴት ቪዲዮ ልሰራ ቻልክ? ለምንድን ነው የሰራው? ድጋሚ post ልሻለሁ አላት። እንደዛማ ከሆነ ድጋሚ post ልሻለሁ፣ እንኳን ልት post ድጋሚ ቪዲዮ ብትሰራ እንጣላለን አለችው። እንጣላለን ስትለው ጭራሽ አላት እሱም ራሱ አብርሽ ማለት ነው። እና እንደዚህ ሲደረግ ለምሳሌ እነ ሜሪ ጋር ሄደ እጠይቃታለሁ ብሎ ሄደ፣ አመጣታለሁ ብሎ ሄደ። እሺ እነሱ እቺ ሜሪ እንደዛ አድርጋ እያመናጨቀች እንደ ውሻ የምታበረው ከሆነ እሱም እኮ እንዴት ላይ ይገባል? የሚያደርገውን ነገር አያውቅም። እያያችሁ ነው ደግሞ እያየነው ነው። ስለዚህ አሁን ከሌላ ሰው ጋር ሲመጣ መሳደብ ምን የሚሉት ነው? ባይሆን ባይሆን ሜሪ የምታገኟት ልጆች አላችሁ፣ ተነጋግረው እንዲፈቱ ችግራቸው እንድታደርግ አድርጎ እንጂ ይሄንን እንደዚህ ያደረግኩ እንደዚህ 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 ስትል ዝም ብለን ማየት አለብን ብዬ አላስብምና እነሱ እኮ በነገራችን ላይ ማለት ነው እነዚህ ልጆች የኛዎቹ አልነቃም ያሉትን ማለት ነው። የኛ የቡታጅራዎቹ የኛዎቹ ልበላቸው እንጂ አልነቃም አሉ እንጂ ወደ ሌላ መስመር እየሄደባችሁ ነው እናንተ ሁለት ልጆች ወደ ሌላ መስመር። አሁን ሌሎቻቸው ፋ እያሉ ነው፣ ድምቅ እያሉ ነው። ቀን ቀን እንደ ዶሮ ይቦጫጭቃሉ፣ ማታ ማታ አብረው ነው ያሉት። እንዴ አብረው ማለት ነው ዘና ፈታ ይላሉ። ደግሞ ገንዘባቸው ራሱ አያልቅም መሰለኝ ዘና ፈታ ሲሉ ማታ ማታ ማለቴ ውጭ ነው ፈታ የሚሉት። በቃ የሆነ ምናምን እንደዚህ የተጎዘጎዘ ቤት አይደለም። በነገራችን ላይ ሆቴል ቤት ምናምን። እናንተ ኢትዮጵያ ውስጥ ገንዘብ አለ እንዴ? ገንዘብ የለም፣ እዚህ ኑሮ ውድነት ሊገለን ነው ይላሉ። ታዲያ እነሱ እንዴት ነው እየሆኑ ያሉት? ወይስ በዩቱብ ገንዘባቸው ነው? እና ማታ ቀን ቀን ለምንድን ነው የምትቦጫጨቁት ማለት ነው? የኛዎቹ ሲቦጫጨቁ አላያቸውም። በቃ በጸባይ ምስኪን ምናምን ሆነው ነው እንትን እየተወኑ ያሉት። እና ለማንኛውም guys የሩታ ቤተሰብ ምንም እንደዚህ ያለች እናቷ እንዲህ ያለች አባቷ እንዲህ ያለ የሚባል ነገር ምንም አይነት ነገር የለም። እነሱ በደንብ ጠንቅቀው ያውቃሉ። መጨረሻው ጠብቆ ነው የተባላችሁ፣ መጨረሻው ጠብቆ።